መዳሜ በካሜራ እየተከታተለች ጉድ አደረገችኝ። ባለፈው በተፈጠረው ችግር ያንን ዘግናኝ ቪዲዮ ካየች በኋላ መዳሜ ጸባይዋ ሁላ ተለዋውጧል። እንደ ድሮ አይደለችም። ሌሊት ሌሊትም በተኛሁበት እየመጣች check ታደርገኛለች። እኔ ደግሞ በሩ ክፍት ብሎ የሆነ ድምፅ ኮቴ ከሰማሁ ብንን ነው የምለውና እደነግጣለሁኝ። እና እንደ ድሮ አይደለችም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህንን ቻናል like እና subscribe እያደረጋችሁ ቤተሰብ በመሆን ከመጀመሪያ እስከ መጨረሻ አብራችሁኝ ሁኑ። አብራችሁኝ ስላላችሁ አመሰግናለሁ። እንግዲህ እንደሚታወቀው ባለፈው በሪያድ ከተማ ገጠራማው አካባቢ ኢትዮጵያውያን እርስ በራሳቸው በተገዳደሉት ቪዲዮ ብዙ አረቦች እየተቀባበሉ ያንን ዘግናኝ ቪዲዮ ካዩት በኋላ እንደዚሁም በሚዲያ ብዙ መልእክቶች ሲያስተላልፉ ከርመዋል። እንደዚሁም እኔም ቪዲዮ በሰራሁላችሁ መሰረት እህቷ አምጥታ ያንን ዘግናኝ ቪዲዮ ካሳየቻት በኋላ እኔንም እያፋጠጡኝ እንደነበረ እና ብዙ ጥያቄዎች እንደጠየቁኝ ነግሬያችኋለሁ ማለት ነው። ከዛም የተነሳ ከዛ በኋላ ጸባይዋ ሁላ ተለዋውጧል። ሌሊት ሌሊት እየመጣች በተኛሁበት check ታደርገኛለች፣ በካሜራ ትከታተለኛለች። ሴትዮስ በምን አይነት ካሜራ ነው የምትከታተለኝው? ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ እስከ መጨረሻው ከኔ ጋር መሆን ነው ማለት ነው። እንደሚታወቀው በአረቦች ቤት ብዙ አይነት ካሜራዎች አሉ፣ ብዙ የሚገጣጠሙ ማለት ነው። በእስክርቢቶ ያደርጋሉ፣ በሰዓት ያደርጋሉ፣ በተለያየ ካሜራዎች ያደርጋሉ። ዛሬ እኔ አንዱን አሳያችኋለሁ። ነገር ግን እነዚህን ካሜራዎች ደግሞ በምን ካሜራ ቤቱ እንዳለው እንዴት መለየት እንደምንችል application አለ። ያንን application በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። ዛሬ ግን እኔ ስትከታተልበት የነበረውን ካሜራ ነው የማሳያችሁ ማለት ነው። ይሄ ካሜራ ይታያችኋል አይደለ? በዚህ ካሜራ ነው ማለት ነው። ሁልጊዜ በነገራችን ላይ ይሄ ካሜራ ማለት ነው እንደ ሰዓት ነው፣ ግን ካሜራ አለው። በእስክርቢቶ በተለያየ በሰዓት የተገጣጠሙ ትናንሽ ጥቃቅን ካሜራዎች አሉ ማለት ነው። ስለዚህ ይህንን ከክላሴ ነው ያስቀመጠችው ማለት ነው። በቃ እያንዳንዷ እርምጃ ትከታተለኛለች ማለት ነው። እና ጸባይዋ ሁላ በጣም ተለዋውጧል ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ በምትሰሩበት ቦታ ብዙ የተገጣጠሙ ካሜራዎች ስለሚኖሩ እነዚህን ካሜራዎች በምን አይነት እንዴት ማወቅ አለብን፣ እንዴት ማወቅ ትችላላችሁ ካሜራ እንዳለው ቤቱ በቃ በተለያየ ነገር ማለት ነው። Application አለ። ያንን application በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። ነገር ግን የአረብ ቤት እኛ ብናየውም ባናየውም ካሜራ የተገጣጠመ ስለሚሆን የምናደርገውን ነገር የምንሰራውን ስራ በጥንቃቄ መሆን አለበት። ከልጆቹ ጋር ያለንን relation፣ ካለባበሳችን፣ ከተለያዩ ነገሮች፣ ከምናደርጋቸው ነገሮች ራሳችንን መጠበቅ ይኖርብናል ብዬ አስባለሁ ማለት ነው። እኔ እንደሚታወቀው የማድረው ከመጅለስ ነው። Class እንኳ የለኝም። እንደፈለኩ ልብስ መቀየር አልችልም። የፈለኩትን ልብስ በፈለኩበት ሰዓት ወይም ደግሞ ስራ ጨርሼ እስኪ አሁን ሻወር ወስጄ የምፈልገውን ልብስ አውጥቼ ልልበስ አልልም። ልብሴ ከእነሱ class ነው፣ እነሱ ይተኛሉ። በፈለኩበት ልብስ ማውጣት አልችልም። በስራ ልብስ ነው ማለት ነው የምውለው፣ በስራ ልብስ ማለት ነው። የምተኛውም ሰዓት የለኝም። ከዛም በኋላ በቃ ሌሊት ሌሊት እየመጡ check ያደርጉኛል። በቃ እንደ ድሮ አይደሉም፣ ተቀይረዋል። እና ውድና የተከበራችሁ የቻናል ተከታታዮች እንደዚህ እንደዚህ አይነት ነገር ስላለ እራሳችሁን ጠብቁ ማለት ነው። እንደዚሁም በውስጥ መስመር ኧረ የኔም መዳም ተለውጣብኛለች፣ የኔም ተቀይራለች እያላችሁ comment የምትጽፉልኝ በውስጥ መስመር የምታናግሩኝም አላችሁ ማለት ነው። ይቀየሩ፣ እኛ አያገባንም። እኛ ያለነው እነሱ ጋር ነው። ስራችንን እየሰራን ነው። ያውቁናን። አዲስ አይደለም የመጣ ነው። እኔ እዚህ ቤት ከገባሁ እንግዲህ አንድ 8 ወር ምናምን ሊሆነኝ ነው። 8 ወር 9 ወር ሊሆነኝ ነው ማለት ነው። ስለዚህ እኔም ባህሪ ያውቃሉ ማለት ነው። ስለዚህ ራሳችሁን እየጠበቃችሁ አንዳንድ እህቶቼ የምትመነቃቀሩ አላችሁ አረብ ቤት፣ እንደው አንዳንዶቹማ ደግሞ ደፋር ናችሁ፣ የአረብ ልብስም የምትለብሱ አላችሁ ወጣችሁ ብላችሁ ማለት ነው። ከዛ ከዛ ድርጊታችሁ መቆጠብ ይኖርባችኋል ብዬ ነው የማስበው። ስለዚህ እንደዚህ አድርጋ ሌላም አለ በእስክርቢቶ በእንደዚህ አይነት ካሜራ እየተከታተለችኝ ነው ማለት ነው። እኔ ምንም የምሰራው ነገር የለኝም። ማርያምን ምንም የምሰራው ነገር የለኝም። እኔ ማለቴ ከስራ ውጭ እንደዚህ ቪዲዮ እንኳን ለመቀረጽ በቃ አዩኝ አላዩኝ ብዬ ተሳቅቄ አይታችሁት እንደሆነ ቪዲዮዬን ማለት ነው። ብዙ ጊዜ እንደውም እኔ ቪዲዮ አልሰራም፣ አይመቸኝም፣ ስለማይመቸኝ ቦታ ስለሌለው፣ ግን እንደዚህ ትንሽዬ ሰዓት ካገኘሁ እነሱ ተኝተው ከሆነ በቃ ምክንያቱም መስራት ስላለብኝ ወደ እናንተ ማደርሰውን ለእናንተ ይጠቅማል ያልኩትን ወይም ደግሞ ለሕዝቤ ይጠቅማል ድምፅ ይሆናሉ ብዬ የምለውን መልእክት ቀርጬ አስተላልፋለሁ ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች ራሳችሁን ጠብቁ፣ ስራችሁን ስሩ፣ ጸሎት አድርጉ። ጸሎት ምን አይነት ጉልበት እንዳለው ልነግራችሁ አልችልም። እግዚአብሔርን እኔ አሁን አሁን ያለሁበት ህይወቴ እግዚአብሔር የተመሰገነ ይሁን ማለት ነው። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ችግር ሲገጥማችሁ፣ ስትከፉ፣ ስትገፉ፣ የዛሬው ቀን የዛሬው ያለሁበት ቦታ አይመቸኝም፣ የሚያልፍ አይመስለኝም፣ በማያልፍ ወይም ደግሞ ያላችሁበት ሁኔታ የማያልፍ መስሎ የሚታያችሁ ሰዎች እግዚአብሔርን ተደገፉ። እግዚአብሔርን የተደገፈ ሁሉን ነገር ማሸነፍ ይችላል ማለት ነው። ሰዎችን ተስፋ አታድርጉ፣ ሰዎችን አትደገፉ። እግዚአብሔርን ወይም ደግሞ አላህን የምታምኑትን አምላካችሁን ተደገፉ። እሱን የተደገፈ መቼም ወድቆ አይወድቅም ማለት ነው። ስለዚህ እኔ አሁን ባለሁበት ምንም ኃጢአተኛ ብሆንም፣ ምንም ብዙ ጉድለቶች ቢኖርብኝም እግዚአብሔርን ተደግፌያለሁ። እግዚአብሔርን አመሰግነዋለሁ። በሚያደርገውም በማያደርገውም በሁሉም ነገር ስለሚከናወነው በእኔ ላይ አመሰግናለሁ። እግዚአብሔርን በጣም ነው የማመሰግነው። የድንግል ማርያም ልጅ ደግሞ ረድቶኛል። እግዚአብሔር ይመስገንና በማይመች ቦታ ውስጥ እንኳ ብትሆኑ እግዚአብሔርን ተደገፉ። የቱን የሚያክል መከራ ቢገጥማችሁ ታልፉታላችሁ። ስለዚህ እግዚአብሔርን ተደግፈን ሁሉንም እናልፈዋለን ማለት ነው። ብዙ እህቶቼ ራሳችሁን ጠብቁ፣ ስራችሁን ስሩ። ስትቸገሩ ስትገፉ ደግሞ የማትችሉት ስራ የለም። እግዚአብሔርን ነው የምላችሁ። እኔ በጣም ነው የሚገርመኝ። እናንተ ብዙ መከራዎች ስታሳልፉ በቃ እችላለሁ ነው የምትሉት። እችላለሁ፣ አደርገዋለሁ፣ በቃ ታደርጉታላችሁ። ደግሞ እግዚአብሔርን ብርታት ይሆናችኋል ማለት ነው። ስለዚህ እንደዚህ አይነት ነገር ተፈጥሯል ማለት ነው። ውድና የተከበራችሁ የሀገሬ ልጆች ሀገራችንን ሰላም ያደርግልን። ይህንን ቻናል ግን like እና subscribe እያደረጋችሁ ቤተሰብ አድርጉኝ። እስኪ 10,000 አስገቡኝ ውዶችዬ፣ 10,000 አስገቡኝ፣ እርዱኝ። እውነት ለመናገር እኛ የአረብ ሀገር ሴቶችን ለምንድን ነው የማታበረታቱን ነው? በአረብ ቤት እየኖርን፣ በማይመች ቦታ ውስጥ እየኖርን subscribe አድርጉ፣ ንግድ ጀምረናል አበረታቱን ስንላችሁ አብዛኛውን ጊዜ አታበረታቱንም፣ subscribe አታደርጉንም። ነገር ግን ተብለጭልጨው የመጡትን ወይም ደግሞ አንድ ታዋቂ ሰውዬ በዛ ምክንያት ስለምትታወቅ አንድ ቪዲዮ ሰርተው ስንት subscribe ስንት view ያገኛሉ። እኛ ግን በእናታችሁ አበረታቱኝ፣ አበረታቱኝ ነው የምላችሁ። እግዚአብሔርን አበረታቱኝ በፈጠራችሁ። ሙስሊሞች በአላህ፣ ክርስቲያኖች ደግሞ በእግዚአብሔር የሚባችሁ ይህን channel subscribe አድርጉኝ። እግዚአብሔር የተመሰገነ ይሁን። ሁሉም ነገር በእግዚአብሔር ይከናወናል። ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያደርግልኝ። አብሬያችሁ የነበርኩት እኔ ዘብና ነኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ስለዚህ ለቀጣይ ደግሞ ቤት ውስጥ ምን አይነት ካሜራ እንደተገጠመ የሚያሳይ application አለ። ያንን application ከወደዳችሁት አቅርቢልኝ የምትሉ ከሆነ በ comment ስር አስቀምጡልኝ፣ ቪዲዮውን እሰራላችኋለሁኝ። አመሰግናለሁ።